እስኪ ከኔ ጋር አንድ ላይ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን ባጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። አሜን። የውይይታችሁ እንደ መጠቅለያ ጉባኤ እንዲሆን ታስቦ ነውና እኔም ያነሳችኋቸውን ሐሳቦች ወንድሞች ስለላኩልኝ ከእነዚሁ ሐሳቦች በመነሳት አንዳንድ ሐሳቦችን ለማካፈል ነው። እግዚአብሔር ከሁላችን ጋር ይሁን። የመጀመሪያው ነጥብ ምናልባት በውይይታችሁ የነበረው ስለ ወጣትነትና ስለ ፈተናዎቹ እንደተወያያችሁ አይቻለሁ። በዚህ ምክንያት ደግሞ ሊፈጠሩ ስለሚችሉ ተስፋ መቁረጦችም እንደተወያያችሁ ሰምቻለሁ እና ከነዚህ ጋር የተያያዙ አንዳንድ ጉዳዮችን እንደ እግዚአብሔር ፈቃድ አነሳለሁ እና የበለጠ እናንተ እንድታዳብሯቸው፣ የበለጠ እንድትወያዩባቸው፣ የበለጠ እንድታነቡባቸው፣ የበለጠ ከመምህረ ንስሐችሁ ጋር እንድትመካከሩባቸው፣ የበለጠ ደግሞ በቁም ነገር እንድትጸልዩባቸው አደራ ከማለት ጋር እግዚአብሔር የረዳኝን ያክል ጥቂት ነጥቦችን ለማንሳት እሞክራለሁ። እግዚአብሔር ከሁላችን ጋር ይሁን። እንደ አጠቃላይ በወጣትነት ብቻ አይደለም፣ እንደ አጠቃላይ ሰው በመሆን ዙሪያ ፈተናዎች ይኖራሉ። በወጣትነት ዘመን ቢያይልም ፈተናዎች ይኖራሉ። የመጀመሪያው ነጥብ የእነዚህን ፈተናዎች ምንጭ ማወቅ። የእኔ ፈተና ከየት ነው የመነጨው? የፈተናዬ ምክንያቱ ምንድን ነው? እሱን መጀመሪያ መለየት አለብን። ክርስቲያን ሆናችሁ ስትኖሩ፣ እንደ ክርስቲያን ስትመላለሱ ፈተናዎች፣ መከራዎች፣ ጉሰማዎች፣ መጎንተሎች ሊኖሩ ይችላሉ። የእነዚህን የፈተና ምንጮች ግን መለየት አለባችሁ። ይህንን ለማድረግ መጀመሪያ ራሳችሁን፣ ውስጣችሁን፣ ስሜታችሁን፣ ዝንባሌያችሁን፣ ሐሳባችሁን ሁል ጊዜ በትኩረት መፈተሽ አለባችሁ። ዝም ብሎ እንደሚገባ፣ ዝም ብሎ እንደሚወጣ፣ ዝም ብሎ እንደሚተራመስ ሰው እንደ ነገሩ መኖር የለባችሁም። ውስጣችሁን ማዳመጥ አለባችሁ። ራሳችሁን መፈተሽ መቻል አለባችሁ። ውስጣችሁን የምትመረምሩበት፣ ራሳችሁን የምታዩበት ስክነት ያስፈልጋችኋል። ቁጭ ማለት ካለባችሁ ቁጭ ብላችሁ፣ መመካከር ካለባችሁ ተመካክራችሁ፣ የፈተናዬ ምንጭ፣ የውድቀቴ ምክንያት እየተከታተለ የሚመጣው የመከራዬ መቅድም ምንድን ነው ብላችሁ ሁል ጊዜ ራሳችሁን ለዚህ ነው መጽሐፍ ቅዱስ የመጀመሪያው የሚመክረን ነገር ራሳችንን እንድንመረምር፣ በሃይማኖት ስትኖሩ ራሳችሁን መርምሩ ይላል። ስለዚህ ወጣቶች ሁል ጊዜ ራሳችሁን ልትመረምሩ ይገባል። ይሄ የሚረዳችሁ የፈተናችሁን ምንጭ ለማወቅ ይረዳችኋል። ስለዚህ የመጀመሪያው ነጥብ ራሳችሁን ሁል ጊዜ በመመርመር በእግዚአብሔር ቃል ትመረምሩታላችሁ። በወንድሞችና በአባቶች ምክር ትመረምሩታላችሁ። በስርዓተ ቤተ ክርስቲያን፣ በሕገ ቤተ ክርስቲያን ትመረምሩታላችሁ። ውስጣችሁን ታደምጣላችሁ። ስሜቶቻችሁን ትፈትሻላችሁ። ከዚህ ነው የሚጀምረው። እንደ አጠቃላይ ፈተናዎቻችን እንገምት ብንልና ወይም እስከ ዛሬ የተማርነውን እንኳን ብናሰላስል አንደኛው ምንጭ የሚሆነው የዓይን አምሮት የልብ ምኞት ነው ይላሉ አባቶቻችን። ፈተናዎቻችን የሚመነጩት ዓይናችን ከሚያያቸው፣ ዓይናችን አይቷቸው ልባችን ከሚመኛቸው እነዚህን ነው። የዓይን አምሮት የልብ ምኞት ነው ፈተና የሚሆንብን። ስለዚህ እንደ ክርስቲያን ይልቁንም እንደ ወጣቶች እይታችሁንና የልብ ምኞታችሁን ሁል ጊዜ መጠበቅ አለባችሁ። ሁል ጊዜ መጠንቀቅ አለባችሁ። ምን ማለቴ ነው? ዓይናችሁ ወደ መራችሁ፣ ልባችሁ ወደ አሳሰባችሁ፣ ስሜታችሁ እንድታዘነብሉ ወደ ገፋችሁ ነገር ሁሉ እንዳትሄዱ ራሳችሁን መጠበቅ አለባችሁ። አውግስጢኖስ የተባለ ሊቅ እንዲህ ይላል፣ የኃጢአት ሰንሰለት የመጀመሪያው አገናኝ ማየት ናት ይላል። እደግመዋለሁ። ለኃጢአት ሰንሰለት የመጀመሪያው አገናኝ ማየት ናት ይላል። ወገኖቼ የዓይን አምሮት የልብ ምኞት የሚለው ፈተና የሚመጀመሪያው ከማየት ነው ነው የሚለው። የትኛውም ኃጢአት መነሻው ከዚህ ነው። ለዚህ ነው ጌታችን በወንጌል ዓይን ላይ አተኩሮ ያስተማረው። ዓይን ብታሰናክልህ ካንተ አውጥተህ ጣላት። ዓይን ላይ አተኩሮ ያስተማረው የፈተናዎቻችን ሁሉ መግቢያ፣ የኃጢአት መውደቃችን ሁሉ ምንጩ ማየት ስለሚሆን ነው። ስለዚህ ወጣቶች ሆይ ከእግዚአብሔር ጋር ለመኖር ከፈለጋችሁ፣ ሰውነታችሁን በቅድስና ለእግዚአብሔር መስጠት ከፈለጋችሁ የመጀመሪያው ጉዳይ ዓይኖቻችሁን ትጠብቃላችሁ። ዓለም ላይ ያለው ነገር ሁሉ አይታይም። ዓለም ላይ ያለው ነገር ሁሉ አይሰማም። ዓለም ላይ ያለው ነገር ሁሉ አይዳሰስም። በእርግጠኝነት ዓይኖቻችሁን ከጠበቃችሁ በፈተና ከመውደቅ ትጠበቃላችሁ። ምክንያቱም ፈተናችሁ የሚጀምረው ከዚህ ነው። የትኛውንም በመጽሐፍ ቅዱስ ተመልከቱ። ከመጀመሪያው ሰው ከአዳምና ከሔዋን ሕይወት እንኳን ተረዱ። ታስታውሳላችሁ? ለዓይን የሚያስጎመጅ ብላ አይደል የጀመረችው? በዓይኗ እኮ ነው የተፈተነችው። የዓይን አምሮት እኮ ነው ወደ ልብ ምኞት የመራት። ወጣቶች ለዓይን የሚያስጎመጅ ለጥበብ መልካም እንደሆኑ አየሁ እኮ ነው ያለችው። አካን የሚባለውንም ሰው መጽሐፈ ኢያሱ ምዕራፍ 7 ተመልከቱት። አየኋቸው፣ ተመኘዋቸው፣ ወሰድኳቸው፣ ቀበርኋቸው ነው ያለው። አየኋቸው፣ ከዚያስ ተመኘኋቸው፣ ከዚያስ ወሰድኳቸው፣ ከዚያስ ቀበርኋቸው። የኃጢአት ሰንሰለት ማለት ይሄ ነው። እውነትም እግዚአብሔርን ደስ አሰኝታችሁ መኖር ከፈለጋችሁ ወጣቶች እይታችሁን ገርበብ አድርጉት፣ እይታችሁን ጠብቁት። ለምን መሰላችሁ? እዩ፣ አባቶቻችን ምን ይላሉ? ስራ ወይም የምንሰራው ስራ የሐሳብ ታዛዥ ነው ይላሉ። እየሰማችሁ ነው። የትኛው የምታደርጉት ነገር ከሐሳባችሁ መታዘዝ ነው ተግባሩ የሚመጣው። ያ ተግባር መነሻው ሐሳብ ነው። ሀለዮ የሚሉት አባቶቻችን ማለት ነው። ሐሳቡ ደግሞ የሚመነጨው ከሚታይ፣ ከሚሰማ፣ ከሚወራ ነገር። ስራ የሐሳብ ታዛዥ ነው። ስራችሁ በጣም የተቀደሰ እንዲሆን ከፈለጋችሁ ሐሳባችሁን መጀመሪያ ትቀድሳላችሁ። ሐሳባችሁ እንዲቀደስ ከፈለጋችሁ የምታዩትንና የምትሰሙትን ሁሉ ትቀድሳላችሁ። ቅዱስ መሆን ከፈለጋችሁ፣ በዚህም እግዚአብሔርን ማየት ከፈለጋችሁ የመጀመሪያው ነጥብ ሐሳባችሁ መቀደስ ነው። ከሐሳባችሁ የሚቀድመው መቅድሙ ግን የእይታችሁ መቀደስ ነው። ምን ማለት ነው? ወደኛ ሕይወት በጣም ወረድ እናድርገው። የምታዩትን ሁሉ ትመርጣላችሁ። የምታዩት ነገር ሁሉ ወደ ቅድስናና ወደ ንጽህና፣ ወደ ጽድቅ፣ ወደ እግዚአብሔር የሚያደርሳችሁን ከባቢ አየር ትፈጥራላችሁ። ለኃጢአት የሚገፋፉ እይታዎች፣ ጽድቅን የሚያጠፉ ወሬዎች፣ በደልን የሚያለማምዱ አካባቢዎችን ታስወግዳላችሁ። እይታችሁን ከጠበቃችሁ ራሳችሁን ትጠብቃላችሁ። ለዚህ ነው ከዓይን አምሮት ስትጠበቁ ከልብ ምኞትም በዚያው ትጠበቃላችሁ። ዮሐንስ ዘሰዋስው John the Climax እንዲህ ይላል፣ ተመስጦውን በሰማያት ውበት ላይ አድርጎ ከማየቱ የተነሳ በማየት ምክንያት የሚመጣበትን እሳት ድል አድርጓልና ይላል ስለ አንድ ቅዱስ ሲናገር። አያችሁ፣ እይታችሁን ወደ ሰማያት በመውሰድ መንፈሳዊ እይታዎች እንዲኖራችሁ፣ ለምሳሌ በዓይኖቻችሁ ላይ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ እንዴት እንደተሰቀለ ችንካሩን፣ ሕማሙን፣ ፍቅሩን፣ ቁስሉን በዓይኖቻችሁ ላይ ስትተክሉ፣ ለዚህ ነው የገላትያ ሰዎችን በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ሳለ እውነትን እንዳታዩ አዚም ያደረገባችሁ ማን ነው ያላቸው እኮ ለዚህ ነው። እንደተሰቀለ ሆኖ ከታያችሁ፣ ቁስሎቹን በዓይናችሁ ካመላለሳችሁ፣ በልባችሁ ከዘከራችሁ፣ በመንፈሳችሁ ከተመላለሳችሁ፣ በሰማያት ያለው እግዚአብሔር ጋር ዓይናችሁን ከፍ ካደረጋችሁ በኃጢአት ምክንያት የሚመጣውን ፈተና ድል ታደርጋላችሁ። ለምሳሌ ቅዳሴ እያስቀድሳችሁ የሰማዕታትን ስዕል ባያችሁ ጊዜ በመንኮራኩር መፈጨታቸውን፣ በድንጋይ መወገራቸውን፣ በእቶን እሳት ውስጥ መጣላቸውን፣ ሕዋስ ሕዋሳቸውን መቆረጣቸውን ባያችሁ ጊዜ የሚታያችሁ ሰማያዊ ዋጋ ነው፣ ሰማያዊ አክሊል ነው፣ ሰማያዊ ክብር ነው። ይሄንን ዓለም መናቅን ነው። እነዚህ እይታዎች ምን ያደርጉላችኋል? እዚህ ውስጥ ያለውን እይታችሁን ያስተካክሉላችኋል። አያችሁ፣ ሰማያዊ እይታን በማምጣት አባቶቻችንን ተመልከቷቸው። በጣም የጸኑት እነዚህን በልባቸው ተክለው በዓይናቸው አመላልሰው ነቢያት ከሩቅ ተመልክተዋታልና የሚለው ቅዱስ ጳውሎስ ሁል ጊዜ እግዚአብሔርን ያስቡታል፣ እግዚአብሔርን ያዩታል። ዮሴፍ ለዚህ ቅዱስ ምስጢር በጣም ተጠቃሽ ነው። ከአባቱ በጣም ርቋል። በወገኑ ተገፍቷል። ብቸኝነት አጥቅቶታል። እዚያ ካለው ሕዝብ ሁሉ የበታች ሆኗል። በዚህ ሁሉ የበታችነት ውስጥ፣ ብቸኝነት ውስጥ፣ በቤተሰብ መተው ውስጥ፣ በእንግዳ ሀገር በባዕድ ምድር መኖር ውስጥ ዮሴፍን አስታውሱት። ምን ነበር የሚለው? እግዚአብሔር በፊቴ ነው እኮ ነው የሚለው። ወጣቶች ሆይ ዘውትር እግዚአብሔርን በፊታችሁ ካደረጋችሁ ተስፋ መቁረጥን፣ ብቸኝነትን፣ የበታችነትን፣ የባዶነትን፣ የኃጢአት ስሜትን ሁሉ ድል ትነሳላችሁ። ምክንያቱም ብቻዬን ነኝ እንዳትሉ እግዚአብሔር ከእናንተ ጋር እንዳለ ይሰማችኋል። የበታች ነኝ እንዳትሉ ልዑሉ እግዚአብሔር ከፍ እንደሚያደርጋችሁ ታምናላችሁ። በኃጢአት ወድቃለሁ እንዳትሉ በፊቱ ስለሆናችሁ ኃጢአት አትሰሩም፣ ትጠነቀቃላችሁ። እግዚአብሔር ያየኛል ስለምትሉ ትጠበቃላችሁ። አያችሁ፣ ያቺ ሴት መታ በፈተነችው ጊዜ ትዝ አይላችሁ? በጣም ተውባ በጣም ተሰንግላ እፊቱ በቆመች ጊዜ እንዴት እንዳሸነፋት እዩ። እሷ ናት ፊቱ የቆመችው፣ ግን እሷ ምን አለ? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ አለ። አያችሁ፣ የፊታችሁ ሁል ጊዜ እግዚአብሔርን ካያችሁ ስትወጡም ስትገቡም በደጃችሁም በልባችሁም በሰውነታችሁም በአካላችሁም እግዚአብሔርን ማስታወስ ከጀመራችሁ ኃጢአት አትስሩ። እየሰማችሁ ነው። የዓይን አምሮት የልብ ምኞት አይኖራችሁ። እንደዚህ ነው ያሸነፉት፣ እንደዚህ ነው ያጠፉት፣ እንደዚህ ነው ያሸነፉት፣ እንደዚህ ነው ያጠፉት እኮ አባቶቻችን። ዮሐንስ ሐጺርን አታስታውሱ? ከገዳም ወደ እስክንድሪያ ልከውት ሲመለስ አባታችን ሆይ እስክንድሪያ እንዴት ናት? ውብ ናት? እንዲነግራቸው እኮ ነው። ዮሐንስ ሐጺር ግን ምን አለ? በጣም የሚገርም ቃል፣ አባ እስክንድሪያ ምን ትመስላለች ሲሏት አላየኋትም አላት። ምን አላልኳት? አላየኋትም።
የማይታይ ነገር አትዩ።
ምን ማለት ነው? በጣም በጣም ግልጽ ላርግላችሁ። ሩካቤን የሚያለማምዱ ፊልሞች፣ መረን የወጡ የሴጣን ስራዎች፣ እግዚአብሔርን የሚያስረሱ ዳንሶችና ዘፈኖች፣
ኃጢአትን የሚያቀጣጥሉ ወሬዎች
ከነሱ ራቁ። ከእይታችሁም ከመስማታችሁም አጥፉ። ለእናንተ ለክርስቲያኖች አይጠቅሙምና።
ፈተናን ጋብዛችሁ ውስጣችሁን አቃጥላችሁ በኃጢአት ወድቃችሁ ተስፋ ቆርጣችሁ በራሳችሁ ላይ አንዳች ነገር እንዳታደርጉ
የመጀመሪያው ነጥብ እይታችሁን ጠብቁት። እይታችሁን ጠብቁት እስከ መጨረሻው። አባ ዮሐንስ እንደው ምን ይላል? እስከ መጨረሻው ድረስ ሊቆይ በማይችለው በሰው ውበት ላይ በተመስጦ ከመቆየት ይልቅ በእግዚአብሔር ላይ በተመስጦ ቆይ ይላል። አሁን ባልኳችሁ መንገድ ጠባለ ኪዳን፣ መሸለ ቁርባን፣ ቅዱሳት መጻሕፍትን አይናችሁን እያለማመዳችሁ በጣም ደስ ከማይሉ አለባበሶችና በዚህ ዘመን ባሉ ይኸውላችሁ የዚህ ዘመን ያሉ የሚዲያ አማራጮች በዋናነት ኃጢአት ማለማመጃዎች ናቸው። በዋናነት ሃይማኖት ማስቀየሪያዎች ናቸው። በዋናነት ደግ ባህልና እሴት ያላቸውን ትውልዶች ባህላቸውን እሴታቸውን መሸርሸሪያዎች ናቸው።
በዋናነት ሊል ዘሊል የሆኑ የምዕራባውያንን ባህል ማስፋፊያዎች ናቸው። በዋናነት ተጠንተው የሚቀርቡት ኃጢአትን ማለማመጃዎች ናቸው።
የ2005 ጥናት ምን ይላል መሰላችሁ? ዘፈንና ዳንስን ከሚመለከቱ ወጣቶች 78%ቶቹ ልቅ የሆነ የግብረ ስጋ ግንኙነትን፣ ሩካቤን ወይም ፖርኖግራፊ ፊልሞችን ተመልካቾች ይሆናሉ ይላል። By default አጥንተው ነው የሚሰሩት እነሱ። ይኸውላችሁ
አእምሮን ከመቆጣጠር በፊት የሚቆጣጠሩባቸው mechanism ኦች እነዚህ ናቸው፣ ሚዲያዎች። ለዚህ ነው እይታችሁን ከቀደሳችሁ ሐሳባችሁ ይቀደሳል። ሐሳባችሁ ከተቀደሰ ስራችሁ ይቀደሳል። ስለዚህ ዘውትር ክርስቲያን ሐሳቡን ለመቀደስ እይታውን ይቀድሳል፣ የሚሰማውን ይቀድሳል፣ ቅዱሳት መጻሕፍትን ያነባል፣ የቅዱሳንን ተጋድሎ ድርሳናት፣ ገድላት ያጠናል። እንደውም አንዱን ቅዱስ አብነትና አራያ አድርጎ የእሱን ፈለግ እየተከተለ ሕይወቱን መለማመድ ይጀምራል። እንዴት ይጸለያል? እንዴት ይመገባል? የአምላኩን ፍቅር እንዴት አድርጎ ይለማመዳል? እንዴት አድርጎ እነዚህን ሁሉ ይላል። ስለዚህ ወጣቶች ባጭሩ ይህን ሐሳብ ለመጠቅለል
ወደ ዓለማዊ ሕይወት ሊያጋልጧችሁ፣ መንፈሳዊ ሕይወታችሁን ሊያደክሟችሁ
ከሚችሉ ስፍራዎችና እይታዎች፣ ወሬዎች፣ መዳሰሶች ሁሉ
ራሳችሁን በማራቅ የሐሳብ መግቢያ ስሜት ሕዋሳቶቻችሁን ከጠበቃችሁ እናንተ ንጹሐን ወደ መሆን ትመጣላችሁ።
መንፈሳቸውን ንጹሕ በማድረግ እግዚአብሔርን ፊት ለፊት አይተውታልና የሚለው የመጽሐፈ ቅዳሴያችን ዋና ትርጉም ምን ይመስላችኋል? መንፈሳቸው ንጹሕ የሚሆነው
እግዚአብሔርን ለማየት በጓጉ መጠን። እስኪ ምን ያህሎቻችሁ በሳምንት አንድ ጊዜ እንኳን ታስቀድሳላችሁ? እስኪ እጃችሁን አውጡ። አሁን ተግባራዊ ፍተሻ እናድርግ። ምን ያህሎቻችሁ በሳምንት አንድ ቀን በዕለተ ሰንበት ታስቀድሳላችሁ? ሌላውን ቀን ተማሪዎች ናችሁ ብዬ ገምቼ። መቼም በዚህ ውስጥ ውዳሴ ከንቱ የለም። እውነት አስብ። መተፋፈር የለም። እውነት አስብ። ምን ያህሎቻችሁ ዕጣን ታሸታላችሁ? ምን ያህሎቻችሁ ከመስዋዕቱ አጠገብ ትቆማላችሁ? ምን ያህሎቻችሁ ካህኖቻችሁን አባቶቻችሁን እጅ ትባረካላችሁ? ምን ያህሎቻችሁ ቅዱሳት ስዕላትን ትመለከታላችሁ? ምን ያህሎቻችሁ የጌታችንን የሥነ ስቅለት ስዕል ታያላችሁ? እስኪ እጃችሁን አውጡ። አያችሁ፣ እንግዲህ ልትኖሩ እንደምትችሉ ገምታለሁ። ዝም ብላችሁም ምን አወጣጣን ብላችሁም ሊሆን እንደሚችል አስባለሁ። ግድ የለም። በዋናነት ግን መኖር ከፈለጋችሁ
እስካሁን የተወያያችሁበትን በእርግጠኝነት ተግባራዊ ሕይወቱን መለማመድ ከፈለጋችሁ
ቤተ ክርስቲያን ይኸውላችሁ፣ በዛኛው እይታ ፈንታ የምታዩት አለ፣ በዛኛው የምትሰሙት ፈንታ የምትሰሙት አለ። በቀን አንድ ጊዜ ተውት፣ በቀን አንድ ጊዜ፣ በሳምንት
ለ10 ወይም ለ20 ደቂቃ
ቅዱሳት መጻሕፍትን የምታነቡ እስኪ እጃችሁን አውጡልኝ። የመጽሐፍ ቅዱስ ጥቅስ የምታጠኑ፣ መንፈሳዊ መጻሕፍትን የምታነቡ፣ ድርሳነ ሚካኤል ደግሞ በወር አንዴ የአንድ ቅዱስ ገድል የምታጠኑ። ለምሳሌ ያለፈው ወር ህዳር ነው። ህዳር 15 አንድ ወጣት ቅዱስ ሰማዕት እናስባለን። ማን ነው እሱ? ማን ነው እሱ? ሚናስ። እንደኛ ያለ ወጣት ነው። ከእናንተ ትንሽ ነው ተለቅ የሚለው። እኔ እንኳን ሽማግሌ ነኝ። በ23 ዓመቱ ያደረገውን ተጋድሎ ታነባላችሁ።
እንግዲያውስ የቤት ስራ ተሰጣጡ። የእውነት መኖር ከፈለጋችሁ እንዴት አድርጎ ስልጣንን እንደናቀ፣ እንዴት አድርጎ ለጣዖት እንዳልተንበረከከ፣ እንዴት አድርጎ ገንዘብን እንደረገጠ፣ እንዴት አድርጎ ክርስቲያን ነኝ ብሎ እንዴት ከፍ እንዳለ ታዩታላችሁ።
አሁን ድረስ እንዴት አድርጎ በቅዱስ ሥጋው አማካኝነት እንዴት አድርጎ ታምራትም እንደሚሰራ ታያላችሁ። ዛሬ የከበረች ቅድስት አርሴማ ፍልሰተ ሥጋዋን እናስባለን። አያችሁ፣ የምታዩት የምትሰሙት ይሄ ነው።
እነዚህን ካላነበባችሁ፣ እነዚህን ካላጠናችሁ፣ መዝሙር ብቻ እየዘመራችሁ እንዴት ነው የማትፈተኑት? እንዴት ነው ተስፋ የማትቆርጡት?
እንዴት ነው የማትታለሉት? እናንተ ምንድን ናችሁ እንዴ? ይሄ እኮ profession ብቻ ነው የሚሆነው። ዘምሮ መውጣት ሙያችሁ ብቻ ነው የሚሆነው። ከበሮ እየተሽከረከሩ መምታት profession ኣችሁ ብቻ ነው የሚሆነው። ይህ አይደለም ሕይወታችን። ይሄ የእግረ መንገድ ጉዞ ነው። መዝሙሩም ስብከቱም ለቅድስና ብቻ እንዲያበቃ ነው የሚያስፈልገው። ስለዚህ ጠብቁ።
ለዓለም ውትወታ ጆሮአችሁን እየዘጋችሁ፣ ለዓለም አምሮት ዓይናችሁን ገርበብ እያደረጋችሁ፣ የእግዚአብሔርን ጥዑም ቃላት በዓይኖቻችሁና በጆሮአችሁ እየሰማችሁ
ስንቅ ታደርጋላችሁ፣ ትሰንቃላችሁ። የእግዚአብሔር ቃል እንዲህ ይላል፣ የጠገበች ነፍስ የማር ወለላን ትረግጣለች፣ የተራበች ነፍስ ግን የመረረው ነገር ሁሉ ይጣፍጣታል ይላል። እደግመዋለሁ፣
ነፍሳችሁ በእግዚአብሔር ቃል፣ ነፍሳችሁ በእግዚአብሔር ፍቅር፣ ነፍሳችሁ በሰማያዊ ሕይወት ከጠገበች ብቻ ነው
መርገጥ የምትችሉት። እና እዚህ profession ልትሆኑ አይደለም የመጣችሁት። Professional ከበሮ መቺዎች ልትሆኑ አይደለም የመጣችሁት። Professional ዘማሪያን ልትሆኑ አይደለም የመጣችሁት።
Professional ድራማ ሰሪዎች ልትሆኑ አይደለም የመጣችሁት። Professional ሰባኪያን ልንሆን አይደለም የመጣነው።
ቅዱስ እንድንሆን የመጣ። ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታ ሊያይ የሚችል የለም ነው የሚለው። ለመቀደስ የመጣ ነው። እግዚአብሔርን ለመምሰል የመጣችሁት።
ዋናው አጀንዳችን ይሄ ነው።
መዝሙሩ ወደዚህ። ስለዚህ የፈተናዎቻችን ምንጮች የአይን አምሮትና የልብ ምኞት ከሆነ እሱን ድል መንሻችን ይሄ ነው የሚሆነው። በመሸሽ በጉብዝና ወራት ፈጣሪን አስብ አይደል ያለው? ለጎበዞች የተነገረውን ሐሳብ ላቅርብ። ችግር አለ ታች ይቅርታ መውጣት ካለብሽ ከደከመሽ ካመመሽ እዚህ የዲሞክራሲ ቤት ነው አይደል? አይደላሽ? ከጨነቀሽ እሺ። ይኸውላችሁ ተዋጋ ተዋጋ መጽሐፈ መነኮሳት፣ ካልሆነ ግን ሽሽ ነው የሚለው። ወጣቶች ይህን ዓለም ልናሸንፍ የምንችለው ይኸውላችሁ አላይም ብላችሁ አልሰማም ብላችሁ ብቻ አይደለም፣ መሸሽ። ለዚህ ነው ቅዱስ ጳውሎስ ጢሞቴዎስን አንተ ግን ከክፉ የጎልማስነት ምኞት ምን በል ሽሽ፣ ሽሹ። ጥሩ ወሬ ከመቀደም ጓደኝነት የሚል ርዕስ ተነስቷል። ይኸውላችሁ ክርስቲያናዊ ሕይወት የሚሰራው አንደኛ ራሳችሁ ጋር፣ ሁለተኛ ቤተሰባችሁ ጋር፣ ሶስተኛ ጓደኞቻችሁ ጋር፣ አራተኛ ትምህርት ቤታችሁ ጋር። እነዚህን ቦታዎች በትክክል ካልመረጣችሁና በትክክል ካልቃኛችሁ ትሸነፋላችሁ። እዚህ ሰንቃችሁና ታጥቃችሁ ስትሄዱ ቤተሰቦቻችሁ ከከለበሱባችሁ አበቃ። ቤታችሁ ውስጥ ዘፈን፣ ጭፈራ፣ ወሬው የደራ ከሆነ እሱን ለመርገጥ በጣም ብርቱ ክርስቲያን መሆን ይጠበቅባችኋል። No ማለት መቻል አለባችሁ። እየሰማችሁ በጓደኞቻችሁ ውትወታ ደግሞ ንጽህናችሁን ለማጣት፣ ድንግልናችሁን ለማጣት፣ ለርኩሰት ጥቂት እንኳን እስኪቀርብ ድረስ ከተፈተናችሁ አይ እምቢ ለማለት አቅም ያስፈልጋችኋል። ለእግዚአብሔር የማይመጥን ሕይወት በትምህርት ቤት ውስጥ ካያችሁ እሱን ለመርገጥ አቅም ያስፈልጋችኋል። ባለመስማት፣ ባለማየት፣ ባለመናገር እነዚህን ሁሉ እምቢ ካለ ትሸሻለህ። ሽሽ። ቆመህ አትከራከርም። ቆመህ አትደራደርም። ቆመህ አትበላም። ትሸሻለህ። ሽሽ። አንተ ግን ከክፉ የጎልማሰኝነት ምኞት ሽሽ የሚለው ለዚህ ሽሹ። ይኸውላችሁ ያለ ዕድሜ ከሚያመጡ ሐሳቦች ይኸውላችሁ የትኛውም ሕይወት በጊዜ ጊዜ እግዚአብሔር እንደሚያስተካክለው የምታምኑ ክርስቲያኖች ወይ ያለ ጊዜው ከሚመጡ ፈተናዎች ለመዳን መጀመሪያ ትቃወማላችሁ። ተዋጋ የሚለው ይህንን ነው መጽሐፍ መነኮሳት። ትዋጋለህ፣ ትጸልያለህ፣ ትከላከላለህ። ትሸሻለህ፣ ትሸሻለህ። ከአካባቢው ራቅ ትላለህ፣ ከወሬው ራቅ ትላለህ፣ ከእይታው ራቅ ትላለህ፣ ከሐሳቡ ራቅ ትላለህ፣ ከጉንተላው ራቅ ትላለህ። ምን እዚያ ወስደህ አጨራመተ። ሽሽ። ትሸሻላችሁ፣ ትሸሻላችሁ። ለክርስቲያን ከማይሆኑ ወሬዎች ትሸሻላችሁ። ለክርስቲያን ከማይሆኑ ባልንጀሮች ትሸሻላችሁ። ለእግዚአብሔር ከማይመጥኑ ለአገልግሎታችሁም ከማይሆኑ ስፍራዎች ትሸሻላችሁ። ጨለማዎች ትሸሻላችሁ። አጓጉል ንክኪዎች ትሸሻላችሁ። አላስፈላጊ እይታዎች ትሸሻላችሁ። እሱ ነው መሸሽ ማለት። ሽሹ ሽሹ። ይኸውላችሁ ማንም አይደላችሁም እናንተ አሸንፋችሁ የምትወጡት። እንኳን እናንተ ታላላቆቹ እንኳን ወድቀዋል። በራሳችሁ ጥንካሬ እንዳትመኩ አደራችሁ። ዛሬ ባላችሁ መንፈሳዊነት ምንም አልሆንም ብላችሁ ወሬ እንዳትጀምሩ። ዛሬ ባትወድቁ ይሄ ሐሳብ ትዝታ ይሆንና ይሄ ሐሳብ ይቀመጥና ይሄ ሐሳብ ያደባና ነገ ይጥላችኋል። የሁላችሁ መውደቆች አንዳንድ ጊዜ በአንድ ጊዜ ከሚመጡ እይታዎችና ወሬዎች ብቻ አይደለም፣ በልባችሁ አድብተው ከሚመጡ ሐሳቦች እየተፈናጠሩ እየመጡ ያጠቋችኋል። አድብተው ከሚመጡ ጉንተላዎች ነገ ፈተና ይወድቅባችኋል። ስለዚህ ሽሹ፣ ሽሹ፣ ሽሹ። ጥቂት ጊዜ ከቆማችሁ ግን ይቆጣጠራችኋል። ስለዚህ መሸሽ፣ የማትችሉትን ቦታ መሸሽ፣ የማትችሉትን ወሬ መሸሽ። ይኸውላችሁ ራሳችሁን በመንፈሳዊ ይኸውላችሁ ሰንበት ተማሪ መሆን በጣም የሚጠቅመው ለዚህ ነው። እዩት። እኔ አሁን ዛሬ እናንተ ጋር ለመምጣት ስል ጥቂት እመለከታለሁ። እዚህ ለመምጣት ስል እጸልያለሁ። እዚህ በመምጣቴ ምክንያት ሳልወድ እንኳን ቢሆን እግዚአብሔር ቃል ይቀድሰኛል፣ ያነጻኛል።
በግድ ማስቀደስ። የእግዚአብሔርን ቃል በጣም ማግኘት ትችላላችሁ። ተማሩ። አውደ ምሕረት አሉ፣ አባቶቻችሁ አሉ፣ ተማሩ። የእግዚአብሔርን ቃል በማሰላሰልና በመጠበቅ።